ሰላም ሰላም፣ እንዴት ናችሁ? ሳሙኤል ነኝ። ይህ ኢትዮ Hospitality YouTube channel ነው። በኢትዮ Hospitality YouTube channel እንግዲህ hospitality industry ን የተመለከቱ ማለትም ከሆቴልና ቱሪዝም ጋር የተያያዙ ትምህርታዊ ይዘት ያላቸው ቪዲዮዎች የሚሰሩበት እና የሚቀርቡበት YouTube channel ነው። በባለፈው ሳምንት guest cycle የተሰኘ የመኝታ አገልግሎት በሚሰጡ ሆቴሎች ስለሚከናወን አንድ ተግባር የመጀመሪያ ክፍል ይዤ ቀርቤ ነበረ። በዚህ ሳምንት ደግሞ ሁለተኛውን ክፍል ይዤ ቀርቤያለሁኝ። እንግዲህ በመጀመሪያው ክፍል guest cycle ን በምናከናውንበት ጊዜ የዝግጅት ጊዜ ነው ብለናል። የመጀመሪያው ክፍል ደንበኛው ከመምጣቱ በፊት የምናከናውናቸው ነገሮችን የምንሰራበት ነው ማለት ነው። ደንበኛው ከመምጣቱ በፊት አንድ ዋና ተግባር የምናከናውነው እንግዲህ reservation ነው ወይም booking ነው። ይህም ማለት ደንበኛው ሳይመጣ በፊት፣ አገልግሎታችን በአካል መጥቶ መጠቀም ሳይጀምር በፊት አስቀድሞ ይይዛል ማለት ነው። ልክ እንግዲህ reservation ወይም booking ወይም የምንፈልገውን አገልግሎት አስቀድመን መያዝ እንግዲህ ለሆቴል እና ለመኝታ አገልግሎት ብቻ አይደለም። ለአየር መንገድ ትኬትን book ልናደርግ እንችላለን። ለባስም book ልናደርግ እንችላለን። ለቲያትር ትኬት፣ ለሲኒማ ትኬት book ልናደርግ አስቀድመን ልንይዝ እንችላለን ማለት ነው። Book ማድረግ ወይም reservation ማለት አስቀድመን መያዝ ነው። ስለዚህ pre arrival የሚባለው ደንበኛው arrive ከማድረጉ፣ ከመድረሱ በፊት እኛ እንደ ሆቴል ባለሙያ የምናከናውናቸው ተግባራቶች ይኖራሉ ማለት ነው። ስለዚህ አንዱ reservation ነው። ሌላው ደግሞ ቦታችን፣ የስራ ቦታችን ማዘጋጀት፣ ማጽዳት፣ በቦታው በቦታው ሁሉን ነገር ማድረግ ማለት ነው። ለስራ ምቹ እንዲሆን ማድረግ ነው። Equipment ኦችን check ማድረግ ነው ብለን የተለያዩ ሀሳቦችን አንስተን ነበር ማለት ነው በመጀመሪያው ቪዲዮ። ሁለተኛው ክፍል ደግሞ arrival stage ወይም ደግሞ የመድረስ ጊዜ ነው፣ የመድረስ ደረጃ ነው። ይህም ማለት ደንበኛው ሆቴላችን ላይ የሚደርስበት ጊዜ ነው። እዚህ ላይ እንግዲህ ሁለት ነገሮች ማወቅ ይኖርብናል ማለት ነው። የሚመጣ ደንበኛ፣ የሚደርስ ደንበኛ ወይም arrival stage የሚባለው ዋናው ተግባር register ማድረግ ነው። Registration ነው፣ ምዝገባ የምናከናውንበት ነው። ግን ምዝገባ የምናከናውነው ለሁለት አይነት ደንበኞች ነው። የመጀመሪያው ደንበኛ reservation የያዘ፣ የመጀመሪያው part ላይ reservation የያዝንለት ወይም book ያደረግንለት ደንበኛ ሊሆን ይችላል። አንዳንዶቹ ደንበኞች ደግሞ reservation ሳይይዙ ወይም book ሳያደርጉ ሊመጡ ይችላሉ በቀጥታ። እንዲህ አይነት ደንበኞች በሆቴል አጠራር፣ በሆቴል ሙያ አጠራር ወይም jargon በሚባሉት ቃላቶች walk-in guest ወይም walk the guest ይባላሉ። Walk-in guest ምንድነው? በድንገት የሚመጣ ደንበኛ ነው። Reservation ሳይዝ በድንገት መጥቶ የመኝታ አገልግሎት አላችሁ ወይ ብሎ የሚጠይቅ ደንበኛ ማለት ነው። Walk-in guest እንለዋለን። ስለዚህ ሁለት አይነት ደንበኞች ይመጣሉ ማለት ነው። Reservation የያዘ ደንበኛ፣ በቀጥታ መጥቶ ደግሞ የመኝታ አገልግሎት የሚጠይቅ ደንበኛ። ስለዚህ ለእነዚህ ለሁለቱ አይነት ደንበኞች ተመሳሳይ አገልግሎት ነው የምንሰጠው፣ የ registration አገልግሎት። Arrival stage ላይ ዋናው ስራ የ registration አገልግሎት። ግን ተጨማሪ ምን ምን አገልግሎቶች እናያለን የሚለውን በዋናው ቪዲዮ እንመለከተዋለን ማለት ነው። ቪዲዮውን ከወደዳችሁት እና ለሌሎች ቢዳረስ ይጠቅማል ብላችሁ ካሰባችሁ like፣ share፣ subscribe በማድረግ ለሌሎች እንዲደርስ አድርጉ። አብራችሁኝ ስለምትቆዩ፣ like፣ share፣ subscribe ም ስለምታደርጉ እጅግ አድርጌ አመሰግናለሁ። ከቪዲዮው ጋር መልካም ቆይታ። We are now on the second stage of the guest cycle, which is called arrival stage or check-in stage or registration stage. And under this stage, the guest is expected to check in and going to register for having an accommodation service he or she requires. እንግዲህ ይህ ደረጃ ማለት የእንግዳው የመድረስ ደረጃ ነው። Which means the guest will arrive in person for having an accommodation service. እንግዳው በአካል የሚመጣበት፣ በአካል መጥቶ አገልግሎቱን ለማግኘት የሚጠይቅበት እና አገልግሎቱን ለማግኘት ሌላ ቅድመ አገልግሎት የሚያገኝበት ደረጃ ነው ማለት ነው ይሄ ደረጃ። So the stage is called check-in stage because it is a stage when the guest check in and register for the accommodation service, as I have told you. And under this stage, we expect two types of guests. The one, the guests who have a reservation, and the other, the guest without a reservation.
Is called walk-in guest in hotels jargons። እንግዲህ ሁለት አይነት ደንበኞች፣ በዚህ ደረጃ ሁለት አይነት ደንበኞችን እንጠብቃለን። አንደኛው አስቀድሞ ቦታ የያዘ guests have reservation or booking፣ ሁለተኛው ደግሞ ቦታ ሳይዝ በቀጥታ መጥቶ የመኝታ አገልግሎት የሚጠይቅ guests who walk through the gate of the hotel to the front desk and asking for accommodation, and such type of guests are called walk-in guest ይባላሉ። እንዲህ አይነት ደንበኞች ምንም አስቀድመው ቦታ ሳይይዙ በቀጥታ መጥተው የመኝታ አገልግሎት ስለመኖሩ የሚጠይቁ ደንበኞች walk-in guest ይባላሉ ማለት ነው። አስቀድመው reserve ያላደረጉ ደንበኞች ናቸው። ስለዚህ ሁለት አይነት ደንበኞችን እንጠብቃለን። ደንበኞች ከመጡ በኋላ ግን የምናከናውናቸው ተግባራቶች፣ እንደ front office department የምናከናውናቸው ተግባራቶች they are almost the same ናቸው። ተመሳሳይ ተግባር ነው የምናከናውነው ለሁለቱም አይነት ማለት ነው። So ከምናከናውናቸው ተግባራቶች እንግዲህ የመጀመሪያው ተግባር፣ since it is the first time that the guest arrives to our hotel, we need to welcome and greet the customer on arrival። የደረሱትን የመጡትን ደንበኞች፣ በአካል የመጡትን ደንበኞች ሰላምታ ማቅረብና ጥሩ አቀባበል ማድረግ ያስፈልጋል ማለት ነው። ስለዚህ የመጀመሪያው ስራችን በሰላምታ መቀበል ነው። በሰላምታ መቀበል ነው ሲባል ማድረግ የሚጠበቁብን የሰላምታችን መንገድ ራሱ ጥሩ መሆን መቻል አለበት። ሰላም የምንልበት ሁኔታ በጣም ጥሩ መሆን መቻል አለበት። ምክንያቱም ልክ ደንበኛው ሲመጣ የመጀመሪያ እይታ ነው የሚፈጠረው። አንደኛ ደንበኛው ለመጀመሪያ ጊዜ ሊሆን ይችላል የመጣው። ለመጀመሪያ ጊዜ ባይሆን እንኳን የመጀመሪያው ነው። ልክ ወደ ሆቴሉ ሲገባ የመጀመሪያው የሚያየው እና የሚያገኘው እኛን ነው። Front office department ላይ ያሉ staff ኦችን ነው የሚያገኘው። ስለዚህ ሰላምታችን ጥሩ መሆን መቻል አለብን። ለምን ሲያዩት ያላማረ ሲበሉት ያቅራል ይባላል አይደለ? ገና የመጀመሪያው ማለት ሳንበላው በፊት ምግቡን ስናየው ደስ ካለን ስንቀምሰው እንኳን ሊሰማን የሚችለውን መጥፎ ስሜት ይቀንስልናል። ልክ እንደዛ ነው። ስለዚህ ሰላምታችን በጣም ወሳኝነት አለው ማለት ነው ለደንበኞቹ ቆይታ። First impression is lasting impression ይባላል። First impression የመጀመሪያ እይታ የመጨረሻ እይታ ነው፣ ወይም ያን ስሜት የሚፈጥር ነው ማለት ነው። በጣም ጥሩ ነው፣ ጥሩ ሆቴል ነው የሚለውን ነገር በደንበኛው ላይ እንዲፈጥርበት ያደርጋል። So our welcoming and greeting should be professional, personable, and we should have a smile and sincere, friendly and polite። እነዚህን ነገሮች ያካተተ መሆን መቻል አለበት። ሙያዊ መሆን መቻል አለበት። We need to use formal language, formal words. We need to say good morning, good afternoon, good evening የሚሉ ቃላቶችን መጠቀም አለብን እንጂ hey, hi, hello የሚሉትን informal የሆኑ የሰላምታ ቃላቶችን መጠቀም የለብንም። Even if we know the guest ማለት ነው። እንግዳውን የምናውቀው እንኳን የምንቀርበው እንኳን ቢሆን እንደዛ አንልም ማለት ነው። ሙያዊ ቃላቶችን፣ ሙያዊ የሰላምታ አነጋገሮችን መናገር አለብን ማለት ነው። ሌላው እንደ ሙያው እንደ ማዕረጉ መጥራት አለብን። አቶ፣ ወይዘሮ፣ ወይዘሪት፣ ፕሮፌሰር፣ ኢንጂነር or 50 አለቃ፣ ሻለቃ፣ something like that፣ ጀኔራል፣ እንደየማዕረጉ እንዳለው ማለት ነው። የሃይማኖት አባትም ከሆነ እንደዛው በተመሳሳይ። And welcoming with smile፣ ከፈገግታ ጋር መሆን መቻል አለበት። ሰላምታችን ተቆጥተን ፊታችን ተኮሳትሮ ግንባራችን ተኮሳትሮ መሆን መቻል የለበትም። ከፈገግታ ጋር መሆን መቻል አለበት ማለት ነው። ሌላው ከአክብሮት ጋር መሆን መቻል አለበት። ቤተሰባዊ መሆን መቻል አለበት። ያንን ወዳጅነት ስሜት እንዲፈጠርባቸው የቤተ ሆቴል ምን ይባላል? Hotel is home away from home። ሆቴል ማለት ከቤት የራቀ ሌላ ቤት ነው የሚባለው። ስለዚህ ደንበኛ ወደ ቤቱ እንደመጣ feel ማድረግ መቻል አለበት። ያንን የምንጀምረው ከምንድን ነው? ከሰላምታችን ነው የምንጀምረው ማለት ነው። ትሁት መሆን መቻል አለበት። ትህትናን የተላበስን መሆን መቻል አለበት። ደንበኛው ደክሞት በተለያየ አይነት ስሜት ውስጥ ሆኖ ከሩቅ አገር ረሃብ አይነት ስሜት ኖሮት ሊሆን ይችላል፣ ምናምን ዝሎ ወይ ተበሳጭቶም ሊሆን ይችላል የመጣው። ስለዚህ ያን ስሜት የሚያበርድና ወደ ጥሩ ስሜት የሚመልስ መሆን መቻል አለበት። Front office ላይ የምናሳያቸው የመጀመሪያው ስሜት ማለት ነው። ያን የምንጀምረው ከምንድን ነው? ከ welcoming ነው የምንጀምረው ማለት ነው። ስለዚህ front office department ላይ ያሉ staff ኦች ይህን መስራት ይጠበቃል ማለት ነው። ሌላው the next step or the next activity is check-in. After we have welcomed them, in an appropriate manner, then the next step will be asking for a reservation. "May I help you, sir?" ብለን if they tell us they want an accommodation service, then we need to ask them whether they have a reservation or not. እንግዲህ የሚፈልጉትን እንጠይቃቸዋለን። Then የመኝታ አገልግሎት ፈልጌ ነው ካሉ ደግሞ reservation ያላቸው መሆን አለመሆኑን እንጠይቃቸዋለን። "Do you have reservation, please?" ብለን ስንጠይቃቸው "Yes, I have" ካሉ reservation የያዘ ደንበኛ ነው። Then we need to confirm it። Reservation የያዘ ደንበኛ ከሆነ system ኣችን ውስጥ ገብተን ስማቸውን እንጠይቅና check እናደርጋለን። ወይም በወረቀትም ከሆነ የመዘገብንበትን ወረቀት አገላብጠን ስማቸውን፣ የያዙበትን ቀን በተለያየ መንገድ ልንፈልገው እንችላለን። በዛ መንገድ confirm እናደርጋለን ማለት ነው። Whereas "I have not reservation" ካሉ ምን አይነት ደንበኞች ናቸው? ቅድም እንዳልኩት walk-in guest ናቸው ማለት ነው። ምንም reservation ሳይዙ በቀጥታ የመጡ ናቸው። So እንደዚህ አይነት ደንበኞች ከሆኑ ደግሞ ቀጣይ ያለው step ኣችን ምንድን ነው የሚሆነው? Check for availability. Do we have room for the guest የሚለውን available መሆኑን፣ room ያለን መሆን አለመሆኑን check እናደርጋለን። የጠየቁት አይነት room አፓርትመንት ነው፣ suite room ነው፣ standard room ነው፣ ምን አይነት room ነው የጠየቁት? Then የጠየቁት room አለን ወይስ የለን የሚለውን system ኣችን ላይ check እናደርጋለን። ከሌለን decline እናደርጋለን ጥያቄያቸውን with excuse "Sorry, we have not such type of room" ብለን decline እናደርጋለን፣ ውድቅ እናደርግባቸዋለን ማለት ነው። ግን ውድቅ እናደርግባቸዋለን ስንል እንተዋቸዋለን ማለት አይደለም። We need to send them to our partner hotels። ሌላ ሆቴል ደውለን እንዲህ እንዲህ አይነት የመኝታ አገልግሎት አለ ወይ፣ ደንበኞች እየፈለጉ ነው፣ እኛ ስለሞላን ነው ብለን ማሳወቅና መላክ አለብን። ለምን? ይህን ደንበኛ በዚህ መንገድ ካልሸኘነው ነገ ተመልሶ ወደኛ ሊመጣ አይችልም። ነገ ተመልሶ ወደኛ እንዲመጣ በዚህ መንገድ መንከባከብ አለብን። እኛ ጋር እንኳን የሚፈልገው ነገር ባናገኝ ማለት ነው። ስለዚህ ሁለተኛው activity check-in ማድረግ ነው። Then confirm አድርገን ደንበኛው reservation ካለው then registration form እናስሞላዋለን ማለት ነው። Whereas room available ም room ሳይዝ ለመጣውም room available መሆኑን check ካደረግን room ካለን then registration form እናስሞላዋለን። ስለዚህ almost አካሄዱ እዚህ ጋር ተመሳሳይ ነገር አለው ማለት ነው። Reservation መኖር አለመኖሩን እንጠይቃለን። Reservation የያዘ ደንበኛ ከሆነ confirm አድርገን registration form እናስሞላለን። Which means እንሞላለታለን። እዛ system ከሆነ ራሱ ከ reservation ወደ registration form ይቀይርልናል። Reservation ያልያዘ ደንበኛ walk-in guest ከሆነ ደግሞ እንደ አዲስ ስሙን እየጠየቅን ሌሎች guest details፣ contact ኡን፣ company ውን እንደየ system ኣችን ውስጥ ያሉትን form ኦች እንሞላለን ማለት ነው። ስለዚህ በዚህ መንገድ check-in እንሰራለን ማለት ነው። ሌላው room orientation ነው። ከመዘገብናቸው registration form እንዲሞሉ ካደረግናቸው በኋላ we need to explain the details of our product and service, our hotel's product and service። የሆቴላችን ምርትና አገልግሎት እናብራራላቸዋለን። Including the amenities which are found in the hotel room። Room ውስጥ የሚገኙትን amenity ዎች፣ room ውስጥ የሚገኙትን ደንበኛው የሚጠቀምባቸውን ነገሮች ጨምሮ አጠቃላይ የሆቴሉን አገልግሎትና ምርት እናብራራላቸዋለን ማለት ነው። ይህም ምን እያደረግን ነው? እየሸጠንም ጭምር ነው። እንግዲህ front desk ላይ ያለ የ front office ሰራተኛ receptionist ብቻ አይደለም፣ እንግዳ አቀባበል ብቻ አይደለም የሚሰሩት ማለት ነው፣ ወይም የምትሰሩት የ sales person ም ጭምር ናቸው። የሽያጭ ባለሙያ፣ cashier፣ የገንዘብ ተቀባይ ጭምር ሁናችሁ ነው የምትሰሩት ማለት ነው። ስለዚህ በዛ መንገድ ማስኬድ ያስፈልጋል ማለት ነው። ስለዚህ ማብራሪያ መስጠት፣ ገለጻ ማድረግ፣ ስናብራራ we are suggesting them፣ suggest እያደረግናቸው ምንድን ነው እየሳብናቸው ነው ማለት ነው። እየሳብናቸው ነው። ስለዚህ በዛ መንገድ room ኣችን orient ማድረግ፣ service እና product ኣችን orient ማድረግ ያስፈልጋል ማለት ነው። Then ይህን orient ካደረግናቸው በኋላ then next step key issue ማድረግ ወይም ደግሞ ቁልፍ መስጠት ነው ቀጣይ ስራችን ማለት ነው። So the staff assigns room keys or key cards to the guest and explaining and security measures and procedures። ቁልፍ እንሰጣቸዋለን። Then ስለዛ ቁልፍ ደግሞ ማድረግ ስላለባቸውና ስለሌለባቸው ነገሮች ማብራሪያ እንሰጣቸዋለን። ለምሳሌ ቁልፉን ይዘው መሄድ እንደሌለባቸው ወደ ውጭ ሲወጡ ሊሆን ይችላል፣ እንደ ቤቱ ሕግ ማለት ነው።
ቁልፉን እንዴት መጠቀም እንዳለባቸው ማብራሪያ እንሰጣቸዋለን። በአካል ሌላ ሰው እንዴት እንደሚጠቀሙ ሌላ ማብራሪያ ይሰጣቸዋል። ስለዚህ ይሄንን እናደርጋለን። ቁልፉን እንደ መደብናቸው የ room አይነት አይተን አረጋግጠን check አድርገን እንሰጣቸዋለን። ቁልፉ ደግሞ የተለያየ ሊሆን ይችላል። ካሁን በፊት እንደምንጠቀመው የሆነ የሰረገላ ቁልፍ ሊሆን ይችላል፣ የካርድ ሊሆን ይችላል፣ የአሻራ ቁልፍ ሊሆን ይችላል። ስለዚህ በዛ መሰረት እናስኬዳለን ማለት ነው። Then the next activity would be payment handling ነው። Payment handling ስንል እንግዲህ ክፍያዎችን process ማድረግ ነው። So staff collects payment from guest and process credit card transaction if it could be and verify the accuracy of billing information። እንግዲህ based on the type of payment ነው። በ credit card ከሆነ credit card ኡን process እናደርጋለን። የ POS machine ተጠቅመን ክፍያ እንወስዳለን ማለት ነው። ክፍያው እንግዲህ based on the type of the guest ነው። እንደ ደንበኛው አይነት የክፍያው መጠን ይለያያል፣ rate ኡ ይለያያል። የክፍያው መጠን ማለት እንደ ደንበኛው አይነት ስንል ለምሳሌ ከፍተኛው እና በማስታወቂያ የሚናገረው ክፍያ rack rate ይባላል፣ ውዱ ክፍያ። ከዛ ውጭ ግን discount ያላቸው ደንበኞች ሊመጡ ይችላሉ። ይሄ ሌላ ስምምነት ነው። ሌላ ጊዜ በሌላ ቪዲዮ የምናየው ይሆናል ማለት ነው። ግን በትክክለኛው መንገድ ክፍያ መቀበል ስራ መስራት አለብን ማለት ነው። Then we are expected to handle special requests. When we say special request እንግዲህ special need ላለባቸው፣ የተለየ ፍላጎት ላላቸው ሰዎች ሊሰጥ ይችላል። በህመም ላይ ላለ፣ የአካል ጉዳት ላለበት ወይም በተለየ ሁኔታ እንዲሰራለት ለሚፈልግ ሰው አገልግሎቱን እንሰጣለን ማለት ነው። ይሄ እንግዲህ ከ reservation ጀምሮ process የሚደረግ ነው። Reservation ላይ special request ያዘዙ፣ order ያደረጉ ደንበኞች ካሉ ያንን አዘጋጅተን መጠበቅ አለብን እንጂ አሁን በርበሬ ምንድን ነው ሰርገኛ መጣ በርበሬ ቀንጥስ የሚሆን አይነት መሆን የለበትም። አንደኛው ቪዲዮ ላይ እንዳየነው ማለት ነው። አዘጋጅተን ነው የምንጠብቃቸው። ለምሳሌ አንድ ደንበኛ arrive ሲያደርግ አየር መንገድ ላይ በአበባ እንድንቀበለው የሚፈልግ ሰው ከሆነ ያንን አዘጋጅተን ነው መጠበቅ ያለብን እንጂ ወደ ሆቴላችን ሲመጣ አይደለም ያን የምናቀርብለት። ወይ ኬክ ተዘጋጅቶ እንዲጠብቀው የሚፈልግ ሊሆን ይችላል። ለ anniversary፣ ለ birthday እንዲህ እንዲህ አይነት ነገሮች ሊኖሩ ይችላሉ። ወይም የተለየ ፍላጎት ስንል ደግሞ ልዩ ፍላጎት ያላቸው like የአካል ጉዳት ያለባቸው፣ በዊልቸር የሚሄዱ፣ ማየት የተሳናቸው ከሆኑ special የሆነ service ልንሰጣቸው፣ ያንን assist የሚያደርጋቸው ነገር service ልንሰጣቸው፣ room ልንመድብላቸው ይገባል ማለት ነው። ስለዚህ በዛ መንገድ ያንን handle ማድረግ የተለያዩ department ኦችን የሚመለከት ሊሆን ይችላል። ለምሳሌ ጥበቃ፣ ተጨማሪ ጥበቃ እንዲመደብለት የሚፈልግ ባለስልጣን ሊሆን ይችላል፣ ወይ ታዋቂ celebrity ሰው ሊሆን ይችላል። እንደዚህ አይነት ካለ ለ security department አሳውቀን ያንን አስቀድመን ማዘጋጀት አለብን ማለት ነው። ስለዚህ የእንግዳውን የተለየ ፍላጎትና ጥያቄ ወይም ትዕዛዝ ማከናወን በዚህ በ arrival stage የሚጠበቅ የ front office ስራ ነው ማለት ነው። And then finally arrange for porter service። አጋዥ እንመድብለታለን ለደንበኛው ልክ ከአየር መንገድ ሲያመጣው እንደመደብንለት ሁሉ after we have registered the guest, then we need to let the porter to assist them። Porter ኡን assist እንዲያደርገው መመደብ ወይም ማገዝ አለብን ማለት ነው። ስለዚህ porter ኡ ሻንጣውን ይዞ ወደ ተመደበለት room ይወስደዋል ማለት ነው። ግን porter ኡ ወደ ተመደበለት room መውሰድ ብቻ አይደለም። The porter is expected to provide additional explanation about room amenities and other operations of room facilities, including the television ሊሆን ይችላል or ፍሪጁ ሊሆን ይችላል። ሌሎች room ውስጥ ያሉት equipment ኦች በሙሉ እንዴት operate እንደሚደረጉ እና ምን ማድረግ እንዳለበት ለደንበኛው ማብራሪያ ይሰጠዋል። Starting from opening the gate of the room፣ የ room ኡን በርም ከመክፈት ጀምሮ። ለምን ለምሳሌ በአሻራ ሲሆን፣ በካርድ ሲሆን አንዳንድ ደንበኞች ያንን operate ማድረግ ላይችሉ ይችላል። ስለዚህ ከዛ ጀምሮ porter ኡ ያግዘዋል ማለት ነው። ስለ porter ሌላ ጊዜ ተጨማሪ ቪዲዮ ምሰራ ይሆናል ማለት ነው። ተጨማሪ የ arrival stage activity ዎች ከምንላቸው ውስጥ አንደኛው የ room ኦች የእንግዶችን የ room request decline ልናደርግ እንችላለን፣ ወይም የ decline guest if appropriate። Decline የምናደርገው ለምንድን ነው ወይም ምን ሲሆን ነው? ለምሳሌ black list ውስጥ ሲሆን፣ እንግዳው የጥቁር መዝገብ ውስጥ ሲገባ፣ ሲረብሽ፣ እየሰከረ ሰራተኞችንም ሆነ እንግዶችን በተለይ ሴቶችን ሲተነኩስ ወይም ጾታዊ ትንኮሳ ሲያደርግ፣ እቃ የሚሰብር ከሆነ፣ የሚዘርፍ ከሆነ፣ ሳይከፍል የሚሄድ ከሆነ black list ውስጥ እናስገባዋለን ማለት ነው። Guests who are in black list ብለን እንመዘግበዋለን። ልክ ስሙን search ስናደርግ ደንበኛው black list ውስጥ ከሆነ አንቀበለውም ማለት ነው። ሌላው በክፍያ ህግ ካልተስማማ፣ ቤቱ በ cash የሚቀበል ከሆነ cash አልከፍልም ካለ፣ በ mobile banking፣ በቴሌብር or በ credit card የምንቀበልና የማንቀበል ከሆነ እና ካልተስማማ decline ልናደርግበት እንችላለን። ሌላው request ኡን decline የምናደርግበት ምክንያት የመኝታ ክፍላችን ከሞላ፣ which is overbooked ከሆነ፣ if overbooked ከሆነ፣ የመኝታ ክፍሎቻችን ከሞሉ፣ ሙሉ ከሆኑ ላንቀበለው እንችላለን። ግን ሳንቀበለው ስንቀር በተለይ በእነዚህ በክፍያ ምክንያት ወይም የመኝታ ክፍሉ ከሞላ ዝም ብለን አንተውም። ቅድም እንዳወራሁት ደንበኛውን ወደ ሌላ partner ሆቴል እንዲሄድ፣ በተመሳሳይ አገልግሎት ወደ ሌላ እንዲሄድ እናደርገዋለን ማለት ነው። ግን ይሄ የሚሆነው በአብዛኛው ለ walk-in guest ነው። የ room አስቀድመው ቦታ ሳይዙ ለሚመጡ ደንበኞች ነው እንዲህ አይነት የሚከሰተው። Reservation የያዘ ከሆነ already ፕሮግራሙን schedule ኡን እናውቀዋለን፣ መቼ እንደሚመጣ እናውቃለን። ስለዚህ እኛ ነን ተዘጋጅተን መጠበቅ ያለብን ማለት ነው። ግን አንዳንዴ እንደዛ ሊከሰትብን ስለሚችል ማድረግ ያሉብን ነገሮች አሉ። እሱንም በሌላ ቪዲዮ ልንመለከተው እንችላለን ማለት ነው። ሌላው we need to follow internal accounting protocol፣ ህጋዊ የአከፋፈል ስርዓት መከተል አለብን። VAT፣ tax የመሳሰሉትን ነገሮች appropriately process ማድረግ አለብን። We need to implement standard house protocols፣ የቤቱን ህግ የጠበቀ መሆን መቻል አለበት። በአንድ room ውስጥ መተኛት ያለባቸው ስንት ሰዎች እንደሆኑ፣ overbooked ሲሆን ምን ማድረግ እንዳለብን፣ አጠቃላይ ነገሮች ደንበኛው ማግኘት ያለበትን ነገር ሳይቀሸም ማግኘት አለበት ማለት ነው። And we need to monitor guest arrival and take appropriate actions። የደንበኞችን መድረስ መከታተል መቻል አለብን። አንድ ደንበኛ ስንት ሰዓት ነው የሚደርሰው? የሚደርስበትን ሰዓት ካላወቅን አየር መንገድ ላይ shuttle service የሚሰጠው ላንልክለት እንችላለን፣ ሊጉላላ ይችላል ምናምን እንደዚህ አይነት፣ ወይም appropriate የሆነ room allocate ሳናደርግለት ሊንገላታ ይችላል። ስለዚህ ያ ደግሞ በስራችን ላይ በደንበኛ እርካታችን ላይ ችግር ይፈጥራል ማለት ነው። ስለዚህ ይሄ ነገር እንዳይፈጠርብን ጥንቃቄ ማድረግ አለብን። Then መጨረሻ ላይ ልነግራችሁ የምፈልገው ስለ registration card ነው። Registration form በምናስሞላበት ጊዜ የደንበኛውን መረጃ የምንሞላበት document registration form or card ይባላል። Either on the computer software or በእጃችን manually የምናዘጋጀው ሊሆን ይችላል። ስለዚህ ደንበኛውን የመመዝገቢያ form ላይ መረጃውን ስንሞላ ምን እያደረግን ነው? We are getting into an agreement፣ ውል፣ የስምምነት ውል እየፈጸምን ነው። And this contractual agreement is required by law፣ በህግ የሚፈለግ ነው ማለት ነው። ለምሳሌ እኛ ይሄን ይሄን እናቀርብላለን፣ አንተ ይሄን ትከፍላለህ እያልነው ስለሆነ እኛ ካላቀረብንለት ደንበኛ ይጠይቃል። ደንበኛው ካልከፈለ ደግሞ እኛ እንጠይቀዋለን ማለት ነው። ስለዚህ it's required by law. And in addition to this እኛ ሀገር ላይ የፖሊስ ሪፖርት እንልካለን። ጧት ጧት ሆቴሎች ይልካሉ። Front office ላይ ያሉ ሰዎች ይህን ይልካሉ። ይሄ መረጃ የሚላከው ደንበኛው ማን ነው፣ room ቁጥር ስንት አደረ፣ ከየት ነው የመጣው፣ ለስንት ቀን ቆየ፣ ለምን ስራ የሚሉትን ነገሮች ሞልተን ለፖሊስ ሪፖርት የምንልከው ከዚህ form ላይ ባገኘነው መረጃ ስለሆነ we need to take appropriately. And in addition to this, there are documents that we need to take from the guest while registering. ለምሳሌ መታወቂያ ሊሆን ይችላል፣ ፓስፖርት፣ መንጃ ፍቃድ ኮፒ አድርገን አብረን document ኡ ላይ ማስቀመጥ አለብን ማለት ነው። ሌላው ምዝገባ በእጅ የሚጻፍ ሊሆን ይችላል ወይም በኮምፒውተር ሊሆን ይችላል። Nowadays አብዛኛው ድርጅቶች፣ ሆቴሎች፣ ፔንሲዮኖች የሚሰሩት በኮምፒውተር ሶፍትዌር ነው። እንደው ወደ ክፍለ ሀገር መብራት ወደሌለበት አካባቢ ወይም መብራት ሲጠፋ ካልሆነ በስተቀር በአብዛኛው computerized በሆነ system ነው process የሚደረገው ማለት ነው። ስለዚህ በ registration ጊዜ እነዚህን ነገሮች እናከናውናለን ሁለተኛው stage ላይ ማለት ነው። ስለዚህ የደንበኛው የቅድመ አገልግሎት ተግባራችን ይሄ ሁለተኛው stage ነው ማለት ነው። ቀጥሎ ያለው ተግባር እንግዲህ የ room ኡን key ሰጥተነው ወደ room ውስጥ እንዲገባ አድርገነዋል በ porter አማካኝነት። ሶስተኛው stage ላይ ስንደርስ ደግሞ ምን ማድረግ እንዳለብን ቀጣይ stage እንመለከታለን። Thank you for watching። እንግዲህ ቪዲዮውን እንደወደዳችሁ ተስፋ አድርጋለሁ። በዚህ ቪዲዮ registration mainly በዋናነት registration የሚከናወኑት ምዝገባ የሚከናወንበትን የ guest cycle ሁለተኛ ክፍል ነበር ይዤላችሁ የቀረብኩት። በሚቀጥለው ክፍል ደግሞ ሶስተኛውን occupancy stage ወይም የደንበኛ የቆይታ ጊዜ አገልግሎትን መጠቀም የሚጀምሩበትን ሶስተኛውን ክፍል ይዤላችሁ እቀርባለሁ። እስከዛው ድረስ ኢትዮ ሆስፒታሊቲን በተለያዩ አማራጮች ታገኙታላችሁ። በቴሌግራም፣ በሊንከዲን እና በፌስቡክ ታገኙናላችሁ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ በእነዚህ አማራጮች እና comment box ውስጥ በሚሰጡት በኢሜይል እንደዚሁም በስልክም ልታገኙ ትችላላችሁ።
ቪዲዮውን ከወደዳችሁት እና ለሌሎች ቢደርስ ይጠቅማል ብላችሁ ካሰባችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እስከዛው ድረስ መልካሙን ሁሉ እመኝላችኋለሁ። መልካም ጊዜ።